ፓርላማ ላይ ታይተሃል አሉ። ፖለቲከኛ ሆንክ እንዴ?
በቀደም ተጠይቄ ነበር። አይ፣ ፖለቲካ ምን መሰለሽ፣ ፖለቲካ ህብረተሰብን የሚያስተዳድር እንትን ነው፣ bubble ነው፣ System ነው።
System።
አዎ፣ ማንም ሰው በዛ በ system ውስጥ ነው ያለው አይደል? እኔ አሁን በእውነት ባለፉት 40-50 ዓመታት ኢትዮጵያ ውስጥ anything ፖለቲካ ከተናገርሽ እሱ እንዲህ ነው፣ እሱ ከዛኛው ነው፣ እሱ ከዚህኛው ነው ይባላል። ሀሳብሽን እንኳ በደንብ ለመግለጽ ያስቸግራል።
በደንብ መግለጽ አንድ ጥግ ይሰጥሃል።
እና ብዙ አዎ፣ እንትን ታርጋ ነው የሚሉት ይለጠፍባል።
አዎ፣ ታርጋ።
እና እኔ ከአሜሪካም ሀገር experience ኤ ከጃማይካም እያለሁ ምንም ከዛ መራቅ አትችይም። እኛ ደግሞ በአርቲስት ደረጃ መሀል ላይ ሆነን ሁሉንም ማየት አለብን። ይሄኛውንም side ያኛውንም side ለምን ለማስማማት አንድ group ያስፈልጋል። ኢትዮጵያ እኮ ብዙ ብዙ አይነት ወልዳለች አይደለም እንዴ?
እውነት ነው።
እና በእውነት ሀገር እንዲህ ይህን by the way ፕሮፌሰር ኤፍሬም ይስሐቅ ታውቂያቸው ይሆናል። የሀገር ሽማግሌ ናቸው።
አውቃቸዋለሁ ናቸው።
አዎ፣ ጎረቤት ነበርን ኒው ጀርሲ እና ብዙ አስተምሮኛል ስለ ኢትዮጵያ የፖለቲካ እድገት ከተማሪ ንቅናቄው ጀምሮና ከዛኔ ነው የጀመርኩት።
እውነት።
ብዙ እታዘባለሁ፣ አያለሁ፣ ለማማከር ሞክራለሁ እና የ97 ምርጫ ጊዜ ነገሩ ሲበላሽ ሽምግልና ውስጥ አስገቡኝ። እኔን አንተ ዘማሪ ና እስቲ አንተም ግባበት ብለውኝ ፕሮፌሰር፣ አዎ፣ ቅንጅቶችና አዎ እና እስከ እስር ቤት እየገባን ሁሉ እነ ወይዘሮ ብርቱካንን፣ እነ ጋሽ ደበበን፣ አዎ፣ እነሱን ሁሉ እነ ዶክተር ብርሃኑን አሁን ሊመጡ ነው አሉ።
የዛኔ አሁን እነሱ ለማስታረቅ የሞከሩ ሰዓት
ይመለሱ ይመለሱ ይሉ ሀገራቸው።
እግዚአብሔር ይመስገን።
አዎ፣ እና ምንድን ነው በእውነቱ አንዳንዴ ሀገር ስትጨናነቅና አለመግባባት ሲኖር neutral የሆኑ ሰዎች ያስፈልጋል። እና በዚህ ረገድ እኔም የዛሬ ዓመት ተኩል ገደማ የተወሰኑ ምሁራን ጋር በመሆን ሁሉንም የኢትዮጵያ ውስጥ ፖለቲካ ውስጥ ያሉ ሰዎችን ለማነጋገር ሞከርን። በሙሉ ሁሉንም ያሉትን ተፎካካሪ ፓርቲዎች፣ የኢህአዴግም አመራሮችን ሁሉንም ለማማከር ሞከርን። ለምን በድርድርና በንግግር አይፈታም ያለው ችግር? እና የተወሰኑ ህጎች ነበሩ ያስቸገሩ። እንግዲህ ፖለቲካ ብለሽ ከጠየቅሽኝ ላብራራልሽ ነው።
አዎ፣ እሺ አብራራልኝ፣ ችግር የለም።
አዎ፣ አትፍሪ።
እሺ አልፈራም። አይ እንግዲህ አንፈራም አንፈራም ብለናል።
አዎ፣ አሁንማ ተገልጿል እኮ በጣም፣ አዎ።
እሺ
እና በዛ ምክንያት ያው ቀረብ ብዬ እንትን ስል ሳማክራቸው ድርድር ጀመሩ ተቃዋሚዎችና ተፎካካሪዎችና ኢህአዴግ።
እኮ
እና ያኔ ሁሉም group ኦች including የኢህአዴግ members ም ለምን ታዛቢ አትሆንም እና ብዙ ሰርተሃል ተብዬ ያው ፓርላማ ለአንድ ዓመት ሲደራደሩ ቁጭ ብዬ አይቻለሁ።
እውነት።
ታዝቤያለሁ። በትዝብት ነው። ያው ችግር ሲፈጠር አለመግባባት ሲኖር አርቲስት ጥሩ ነው። ላላ ላላ ያደርግና እዚህም ቀልድ አድርጎ እዛም ቀልድ አድርጎ ነገሩ ቀለል እንዲል ለማድረግ እንደዛ ሰርቻለሁ።
አዎ ያለ አሁንም አለ አሁንም አለ።
በጣም ያኮራል በእውነቱ። ለዛ ደርሼ መጥቼ እዚህ ተመልሼ እርቅ ለመፍጠር መስራት መቻል ማለት የእግዚአብሔር ምርቃት ነው።
በጣም ደስ ይላል። ያው የብዙ ስራም ውጤት ነው፣ የብዙ ልምድም ውጤት ስለሆነ ነው የተመረጥከው።
አዎ፣ እኔ የአሜሪካም ሀገር አሁን ፕሬዚዳንት ኦባማ ሲመረጡ ሰርቻለሁ የኮሚቴ ውስጥ።
እውነት
አዎ፣ ልጄ የሚሼል ጸሐፊ ነበረች ለአንድ ዓመት፣ አዎ፣ ዩኒቨርሲቲ እያለች።
እንደ በጣም ደስ ይላል።
ቺካጎ ናቸው ታውቂያለሽ። እና እዛም reggae club ስለነበረን ሬጌ ማለት ከባድ ነው በጣም በነጮቹ አካባቢ እና ፖለቲካ ውስጥ ኖረሽ ፖለቲከኞቹን ካላወቅሽ ችግር ነው፣ ይዘጋል ቤቱና በዛ ምክንያት system ኡን ለመማር ሞከርን። እንዴት ነው የሚሰራው? ሴኔተሮቹን፣ alderman ኦቹን፣ የወረዳውን ሁሉንም ደረጃ አጥንተን ነው። ከዛ የተነሳ ለእኔ ፖለቲካ ማለት መተዳደሪያ ደንብ ነው። የአንድ ህብረተሰብ መተዳደሪያ ደንብ ነው። ምንም ከዛ ውጭ እና ሀሳብን ደግሞ በነፃ መግለጽ አለበት። ዋናው የገባሁበት በዚህ ኢትዮጵያ ውስጥ ወጣቱ involve ማድረግ አለበት በፖለቲካው እስከ በደንብ involve ማድረግ አለባት። ለምን ትልቅ ነው የቁጥሩ እና አሁን ብዙዎቹ ሳያቸው ፖለቲካ ውስጥ ያሉት ተለቅ ተለቅ ያሉ ሰዎች ናቸው። ወጣት አዎ አይደለም፣ ወጣቶቹ ያው በነበረው ሁኔታ ብዙ አልገቡም እና እነሱንም ለማደፋፈር ለመገፋፋት involve ማድረግ አለባችሁ ለማለት ብዬ ነው።
ደንግጠው ነው ደንግጠው ነው ጠጋ ስትል የሚያስደነግጥ።
እስካሁን ጥሩ እየሰራ ይመስለኛል።
ጥሩ ነው።
አዎ።
አሁንም አላችሁ፣ አልጠፋችሁም በዛው አካባቢ።
አዎ፣ አለን አለን። አዎ።
ዘለቀ ስናውቀው እንግዲህ ከጸጉሩ ጋር ነው፣
አዎ፣ dread ነው።
Dread ነው እና ራስህን እንደው መላጣ አድርገህ አስበው ታውቃለህ?
Dread ነው። No፣ afro ነበርኩ። መላጣ ቁንጮ ነበርኩ። ያው የልጅነት ፎቶዬን ከፈለግሽ አዎ፣ ያው ቁንጮ ነበርኩኝ ትንሽ ልጅ ያለው።
የልጅነት አይ ልጅ ነበር።
ግን ከዘጠነኛ ክፍል ጀምሮ እስከ 12ኛ afro ነበርኩ። ትልቅ afro፣ ያው የዘመኑም ነው ያኔ።
አሁን ፀጉርን ብታጣው ምን የሚሰማህ ይመስልሃል?
ቆንጆ ነኝ።
ግን አንዳንዴ እንትን ይሄ attachment ይሄ
አዎ፣ ጸጉሬ ምን መሰለሽ፣ ጸጉሬ meaning አለው። ይሄ dread የሚደረገው ራስን ለማክበር ነው። ከአፍሪካ ነው by the way። ይሄ ከሌላ ዓለም አይደለም የመጣው። Indigenous የአፍሪካ የጸጉር style ነው። ግብፅን ፒራሚዱን የሰሩት Nubians እንዲህ ነበሩ።
Okay።
ባህታውያን አሁንም ከዓለማዊ ኑሮ መንፈሳዊ ብለው የመረጡ እንዲህ ነው። እኔም በእውነት አሜሪካን ሀገር ገብቼ ጀሜይካ መጀመሪያ ስሄድና ራስታዎቹን ሳይ ራስታዎቹ explain ሲያደርጉ በእውነት አፍሪካነታችንን ለመያዝ ብለን ነው፣ መንፈሳዊነታችንንም ለመጠበቅ ነው። ባህታዊያችን እየጠቀሱ ለምን wrong ይሄ የምዕራባውያን ዓለም እኔም ያው እንግዲህ ከዚህ ስንሄድ afro ነበርኩ። By the way የዚጊ ማርሌ ባንድ ብታይ ከነዚጊም በፊት እኔ ነኝ dread ያደረግኩት።
እውነት?
አዎ፣ ያንን ጥናት ስናደርግ አሁን ስለነ ማርከስ ጋርቬ፣ ስለ አፍሪካ፣ ስለ አንድነት፣ ስለ ባርነት እንዴት ተገዝተው ሄደው እነሱ ሊወጡ እና እንዴት አፍሪካን ደግሞ ይመለከቱ እንደነበር ሳይ እኔም እኮ ስደተኛ ነኝ አልኩኝ ያኔ። እና ራሳችንን ከመጥፎ ነገር ለመጠበቅ ይሄን አሁን dread ከሆንሽ ብዙ ብልግና ቦታ ውስጥ መግባት አይቻልም። እዛም ቢሆን በጣም ራሳቸውን ይጠብቃሉ real ራስታዎቹ። አሁን even ሰክሮ መንገዳገድ አይቻልም፣ የለም። መጠጥም በጣም አይጠጣም። በራስታ አስተሳሰብ ital food የሚባል አለ። Ital food ማለት ስጋ አይበላም። እንዲያውም real ኦቹ ጀማይካ ውስጥ ብታይ ጫማም አያረጉም። በደንብ natural life ነው የሚበሉት። ጥራጥሬ፣ ፍራፍሬ፣ እህል ነገር ነው እንጂ ይሄ ስጋ እንደዚህ ያው አሳ ነው ገፋ ቢል በቱ ገፋ ቢል። እና ያንን በማይበት ጊዜ እኔም እስቲ ሀገሬ እስክገባ ለምን በዚህ ራሴን አልጠብቅም በሚል በጣም በጣም አዎ።
ወደድከው ሀሳቡን?
እንዲያውም ማርሌ እነዚህ አሁን ገና Jheri curl ነበሩ እኔ dread ሳረግ።
በጣም ደስ ይላል።
አዎ፣ ከዳሎል ባንድም በኋላ ሁላችንም አደረገን። ስለዚህ ምንድነው አፍሪካነታችንን ክብራችን ኢትዮጵያዊነታችንንም በዛው ለምን እንዳልኩሽ ራስታዎች ራሳቸውን በጣም ያከብራሉ። ራሳቸውን በጣም በአፍሪካነታቸውና በኢትዮጵያዊነታቸው በቃ ዓለም ዙሪያ ነው እኮ የሚሰብኩት ስለሱና ያንን በማይበት ጊዜ እስቲ እንግዲህ አገሬ እስክገባ እኔም ራሴን መጠበቂያ ነው በማለት ወደዚህ አይነት የ life style 35 ዓመት vegetarian ነበርኩ እኔም ከነሱ ጋር።
በጣም ነው የሚገርም።
አዎ፣ እዚህ እንግዲህ እዚህ ሲመጣ
አሁን ተቀላቀልክ ወደ ቁርጡ ቁርጡ ቁርጡ
ቁርጥ እንኳ ሳይሆን ያው አንዳንድ ዶሮ ወጥ ምናምን፣ አዎ፣ ዶሮ ወጥ ምናምን።
ጠበሰስ ያለችን ዶሮ ወጥ። አይ ጥሩ፣
አዎ፣ ሀገሬ ስገባ እንደዛ ሆኗል እንጂ በዛ ነው በዛ ነው።
በጣም ጥሩ ደስ ይላል። የራስ መገለጫ ነው ማለት የማንነት መገለጫ ነው።
አዎ፣ አሁን እንኳን ፋሽን ሆኗል።
አዎ ፋሽን
አሜሪካ አሁን ቺካጎ ውስጥ በእውነት እኔ በኮሌጅ እያለሁ ነው የጠቀለልኩት ያሰርኩት። በእውነት በጣም አንድ ሁለት ሰው ብታይ ነው አሁን በሙሉ actor ኡ፣ ዘፋኙ style ሆኗል።
ሁሉ
አዎ፣ style ሆኗል። ግን style ም ቢሆን only African style ነው። ሌላው አሁን የሌላ influence አለው እና ራሱን የቻለ የአፍሪካ identity ነው።
ብዙ ደስ ይላል።
በጣም thank you.
ጥሩ ነው። በጣም ደስ ይላል። Thank you፣ በጣም አመሰግናለሁ።
Cheers. ይሄ የኢትዮጵያ ካርታ ነው። እንደምታዩ በቢጫው መስመሩ ነው ግብር ይከፍል የነበረው። ማለት ይሄ በ1630 በእኛ በ1630 ማለት እንግዲህ እና አፄ ፋሲል ወደ ስልጣን እየመጡ ማለት ነው።
አዎ እሺ፣
በዛ አካባቢ ነው እና ከዛምቤዚ River እስከ ናይጀር River፣ Lower Egypt እስከ ቀይ ባህር በሙሉ ግብር የሚከፍለው ነው። ይህን ያገኘሁት ለንደን ነው፣ እንግሊዝ ሀገር።
እውነት
አዎ፣ አንድ ትልቅ የድሮ እቃዎች antique መሸጫ ሚውዚየም ጎን ነው። እንደምታዩ ኦቶማኖች ናቸው የሰሩት map ኡን፣ የእነሱ sign ነው። Ocean አሁን እዚህ ጋር የሚለው Ocean Ethiopic ነው።
የ Atlantic Ocean ራሱ በኢትዮጵያ ስም ነበር የሚጠራው። ህንድ ውቅያኖስም በኢትዮጵያ ነበረ አዎ የሚጠራውና በጣም አዎ በጦር አይደለም፣ በ wisdom ነው ግብር የሚከፍሉት።
በጣም ሰፊ ነበረች ኢትዮጵያ። በጣም
ንጉስ አለ ብሎ ከሌላው አፍሪካ በሙሉ ግብር ሊከፍል ያመጣል። ንጉስ አሉ። ለምን? ብዙ ሺህ ዓመት የነበረ አስተዳደር ስለነበረ ኢትዮጵያ ከአክሱማይት ጀምሮ፣ አዎ፣ ከዛ ጀምሮ፣ ከዛ ስልጣኔ ጀምሮ Nubians ም አሉ።
አዎ የአክሱም
አሁን ያ የ Nubian ነው። ስለዚህ ትልቁ እኔ እንዲያውም attract ያደረገኝ ይህንን ሳይ Ocean Ethiopic የሚለውን ሳይ በቃ ወደ ባባ በጣም ይሄ ብዙ ውድ ነው።
በጣም
ብራና ነው።
እውነት
በብራና ላይ ነው የተሳለው። ይሄ አዎ።
ራሱን ነው የገዝተህ ይዘህ የመጣ?
ራሱን አዎ፣ ራሱን ገዝቼው ኮፒ አድርጌ ለአንድ ለተወሰኑ አመራሮች ሰጥቻለሁ። አዎ፣ እንዲገርም።
እዚህ መልሰው እንዲገዙ ነው። አይ እና አፄ ቴዎድሮስም እኮ ኢየሩሳሌም ድረስ እንገዛለን ያሉት ይመስለኛል።
አዎ፣ የተወሰነም እስከ የመን ውስጥ ገብተን አስተዳድረናል። እስከ እንዲያውም የሚል በታሪክ እስከ መሀል ኤዥያም የሄዱ ንጉሳውያን ነበሩ፣ ነገስታት።
በጣም ነው የሚገርም ነገስታት።
አዎ፣ in fact ንግስት ነች አንደኛዋ፣ ስሟን ባላስታውስም አሁን ብዙ ወደ ኤዥያ ውስጥ አሁን ለምሳሌ ኢራክ ውስጥ አማራ የሚል ቦታ አለ።
ሂንዴኬታ።
አዎ፣ ኩሽ የሚል ቦታ አለ ኢራክ ውስጥ፣ ባቢሎን እንግዲህ ኢራክ ያኔ።
የሚገርም
ስለዚህ የእኛ ስልጣኔ በጣም ሰፊ ነው። በተለያየ ጊዜ ያው ይሰፋል፣ ይጠባል፣ ይመጣል እንጂ ታላቋ ኢትዮጵያ እኔ በበኩሌ ይህንን ያገኘው ጊዜ በጣም ነው ደስ ያለኝ።
ጠባል።
የዛሬ 22 ዓመት ነው ለንደን ውስጥ ያገኘሁት ይህንን።
በጣም ደስ ይላል። በጣም ደስ ይላል።
አዎ፣ ታሪክ ነው። ያው ለልጆቼ አካፍያለሁ አላቸው።
በጣም ደስ ይላል። እውነት በጣም ደስ ይላል። ይሄው እኛም ተጋራን። በጣም ደስ ይላል።
በጣም አዎ፣ ወጣቱ generation በተለይ።
በጣም በጣም ደስ ይላል።
Yes.
እውነት ደስ ይላል። እዚህ ፎቶዎችን እያየሁ እንግዲህ ታሪኮች ናቸው።
አዎ፣ ይሄ እንግዲህ የዳሎል ባንድ ነው። ዳሎል ባንድ ከዚጊ ማርሌ ጋራ የመጀመሪያውን ይህንን አልበም ኒውዮርክ ሲቲ ውስጥ ነው የማዶና የምትቀዳበት ስቱዲዮ ውስጥ ነው። ሲግማ ሳውንድ ይባላል። ብሮድዌይ ላይ ነው። ይሄን ያኔ የቀዳን ጊዜ ነው የተነሳ ነው። ዚጊም ያው ወጣት ነበረ በዛን ጊዜ። ይሄ ነው እንግዲህ ኢትዮጵያውያኖች ናቸው majority፣ ሁለት ጀማይካን ብቻ ነው ያለው።
በጣም
አዎ፣ ያው እንደምታየው እኔም dread እንዳልኩሽ የመጀመሪያው dread ሌላው afro ነው።
ወጣታ አዎ፣ የመጀመሪያው
አዎ አልነበረም።
ማንም አልነበረ ያንተ dread ነው።
ዚጊም curl ነው።
አዎ curl ነው።
አዎ በጣም ይሄንንም ያሸነፍነው ይሄ የተቀዳ ጊዜ ነው።
በጣም ያምራል። በጣም
ይሄ አሁን gold ማለት 500,000 ኮፒ ሲሸጥ ነው። ይሄ አልበም ግን 2 ሚሊዮን ተሽጧል። ፕላቲናም ሄዷል በዛን ጊዜ።
ያውን በዛ ጊዜ
አዎ፣ እና ግራሚ አሸንፏል። ሁለት ግራሚ እና ሁለት ፕላቲነም የኢትዮጵያዊ ባንዶች የመጀመሪያው ነን ሆሊውድ ገብተን ዘፍነን ለመቀበል የዛ ጊዜ ታሪክ ነው።
በጣም ደስ ይላል።
ይሄ እንግዲህ ወጣት አርቲስቶቹም ይሄን እያያችሁ አዎ ይደረሳል፣ ይደረሳል።
መውሰድ አለባቸው። ይደረሳል።
እኔ ጎሬ ተወልጄ ነው ሆሊውድ ያገኘሁት።
እውነት ነው።
ይቻላል።
ህልማችን ትልቅ ከሆነ እውነት ነው።
አዎ ጎል ያስፈልጋል።
እውነት ግን በጣም ልጅ ነች እዛ ጋ ያለች።
ጎል። አዎ፣ እቺ ሁለተኛዋ ልጄ ነች። ሃርቫርድ Law School ነው masters ሷን በ human rights law ነው የወሰደችው።
እውነት
አሁን የደቡብ አፍሪካ የህገ መንግስቱ ፍርድ ቤት ነው የምትሰራው።
እውነት
አዎ፣ አሁን መታ ሄደች። የጓደኛዋ ሰርግ አለ ካሊፎርኒያ።
ብናገኛት ጥሩ ነበር።
ትልቅ ቦታ ነው የምትሰራው። የምታኮራ በጣም smart ነች። ብዙ ብር አስወጥታኛለች።
በጣም ደስ ይላል። ስንት ልጆች ነው ያሉ?
የመጀመሪያው ዲግሪ አራት።
አዎ ስንተኛ?
አዎ፣ ሁለተኛዋ ነች እቺ።
ሁለተኛዋ ነች።
አዎ፣ እሷ ሁለተኛዋ ነች።
በጣም ደስ ይላል።
ትልቁ እዛ ጋ አለ። እሱ ፊልም ይሰራል፣ ሆሊውድ ነው። እሱ ይሄ መሀል ላይ ያለው ይሄኛው
አሃ እዚህ ጋር okay። ኦ ያገባ ቅድም የነገርከኝ።
ይሄ አዎ፣ ይሄ አግብቶ ይኸው
ኦ
ይሄንን አድርሷል።
አዎ ቆንጆ ልጅ።
አዎ፣ ላንግስተን ብለውታል። የጸሐፊ ነው፣ የጥቁር አሜሪካዊ ደራሲ ስም ነው የሰጡት።
ኦ የእሱን ስም ሰጡት።
አዎ፣ ባለቤቱ እንትን ነች፣ ትጽፋለች መጽሐፍ እንደዚህ።
በጣም ደስ ይላል። ምናዊ ነች?
አሜሪካዊ ነች። አዎ፣ African American ነች።
አሜሪካዊ ነች። African American።
አዎ፣ so ይሄ ነው።
Okay። በጣም ደስ ይላል። የልጅነት ቆንጆ ሆንም እያየሁ ነው።
አዎ፣ ያው እንግዲህ ቁንጮ ያለው ይሄኛው አሁን ብታዩ በእውነት ይሄ እንግዲህ በልጅነት ይሄው ይሄ ነኝ።
ወይ ቆንጆ ልጅ ነበር።
አዎ፣ ይሄ አዲስ ገሰሰ ነው። አቶ አዲሱ ነው። ቁምጣ ለብሶ ቦት ጫማ።
አዲስ ጫማ።
አዎ፣ ይሄ ሙሉጌታ ገሰሰ ነው። ናንዬ ብሎ የዘፈነው አሁን የኮምፒውተር software programmer ነው።
አዎ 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 አዎ።
ይሄ አቶ መኮንን ነው። አትላንታ urban planner ነው እሱ።
አናውቀውም እሱን ብዙ ጊዜ አይደል?
እሱ In fact በቲያትር ዓለም ውስጥ ኢትዮጵያ ውስጥ እኛ ከወጣን በኋላ ብዙ ሰርቷል።
እውነት?
አዎ፣ ቲያትር ውስጥ ያሉ ብዙ actor ኦች አሁን እንደዚህ ሲያገኙኝ እሱን ያነሱታል። I think ቲያትር or ጽፏል something art ውስጥ አለ። ግን አሁን እሱ urban planner ሆኖ የአትላንታ ከተማ urban planning director ነው።
የሚገርም ነው።
ለብዙ ዓመት።
የእናንተን ቤተሰብ ከጥበብ ማውጣት ከባድ ነው። ከጥበብ መለየት።
እንዳልኩሽ ነው ቅድም prisoner for life ብሏል ራስታ።
ሁላቸውም
አዎ።
Prisoner ናቸው።
አይ ጥበብ እኮ አንዴ ደም ውስጥ ካለ ሁልጊዜ አይጠፋም። ሌላ እንዳልኩሽ በህይወት ውስጥ ሌላም ነገር መስራት ጥሩ ነው ለህይወት family ለማስተዳደር ሁሉም በገንዘብ አይሳካም። በኪነት ውስጥ በኪነ ጥበብና ስነ ጥበብ ውስጥ ያለ ግን ለህብረተሰብ ያበረክታል። ለሁሉም ደግሞ እንደዛ እንዳበረከተው መልስ አያገኝም በገንዘብ ደረጃ እና ሌላ ነገር ሲኖር ጥሩ ነው።
እውነት ነው።
ሁሌ ያግዘዋል እና ጥበቡን ደግሞ more ለገቢ ብቻ ሳይሰራ ሲሆን በቀደም ዶክተር አብይም ጠቀስ አድርገውታል።
ያግዘዋል፣ ጥበቡን ያግዘዋል።
ዛሬ ስንት ብር አገኛለሁ ብላችሁ የምትጽፉት አያመጣውም ብለዋል።
እውነት ነው። ለውጡን አያመጣው።
አዎ አያመጣውም፣ እሱ ገንዘቡንም ላያመጣው ይችላል።
እውነት ነው። አዎ
ስለዚህ ለጥሩ ነገር ለመስራትም ሌላ ነገር ሲኖር ጥሩ ነው እና ሁላችንም በዛ እንሰራለን። እኔ አሁን የዚጊ ማርሌን ዳሎል ባንድን branch out ስናደርግ ሙሉጌታ computer science አጠና፣ አሁን software developer ነው።
አዎ።
አዎ
ባለፈው እንዲሁም የእኛ እንግዳም ነበረ ነው ላይ በእውነት ነበረ።
ነበር። Okay፣ አዎ ይሰራል። አሁን ጥሩ ትልልቅ ድርጅቶች ውስጥ እየሰራ ነው።
በጣም
አቶ አዲሱ ገሰሰም እሱ እንኳ በኪነት ሳይሆን በ management ነው።
እሱ በ management ነው የሚታወቀው።
አዎ የዳሎል ማኔጀር ሆኖ ጀመረ። በኋላ የቦብ ማርሌን ልጆች አሳድጎ manage አደረገ።
አዎ፣ እዚህም ያው ጃንን ያው አውጥቷል።
አዎ ጃኖን፣ ቴዲ አፍሮ፣ ጂጂ ሽባባው በሙሉ እሱ ነው ማኔጀር።
ቴዲ አፍሮም ነበረ። የሚገርም ነው። አዎ፣ ስኬታማ ናቸው ደግሞ ሁሉም።
በጣም ሁሉንም።
በጣም ደስ ይላል።
አዎ ትንሹ የእኔ ታናሽ አለ ፍቅሩ ገሰሰ፣ እሱ ደግሞ 10 ዓመት የቴዲ አፍሮ drummer ነበር። እሱ drummer ነው።
አዎ፣ የሚገርም ነው።
ቺካጎ ነው አሁን ያለው። እሱ ገና አልመጣም። እና ብዙዎቻችን ያው የቤተሰብ እንትን ስላለ አዎ በጣም ይሄ ነው።
አዎ፣ በጣም ደስ ይላል። በጣም ደስ ይላል። በጣም ጥሩ ጊዜ ነው የሰጠህን።
አመሰግናለሁ።
እናመሰግናለን ዘለቀ፣ ጊዜ ይስጥልን።
Okay እሺ።